የመስቀል በዓል መከበር የጀመረው ያው በመጀመሪያዎቹ ክርስቲያኖች ዘመን ነው መስቀል መከበር የጀመረው። ነገር ግን የአደባባይ በዓል ሆኖ መስቀል መከበር የጀመረው በ5ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ቅዱስ ያሬድ የነበረበት ዓመት ላይ ነው።
እኔ ጋር የደረሰ መስሎኝ ያው ኑ በእግዚአብሔር እያልኩኝ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ ገጠመኝ ነው።
እንዲሁ ደግሞ ንጉሱ ቆስጠንጢኖስን በጣም የሚገርም የአባቱን ዙፋን መውረስ በጀመረበት ዓመት ላይ ክርስቲያኖች ንጉሱ ዲዮቅልጥያኖስና መክሲሚያኖስ መከራን ሲያጸኑባቸው ክርስቲያኖቹ የጽዋውን፣ የጻሕሉን፣ የቤተ መቅደሱን የተቃጠለውን የቤተ መቅደስ አካል እየላኩ እባክህ ንጉሱ ቆስጠንጢኖስ ድረስልን ሲሉት እየሄደ ክርስቲያን ሳይሆን ለክርስቲያኖች እየተዋጋ ክርስቲያኖችን ያሳርፋቸው ነበር።
ቆሎ ተማሪው ልብስ ለብሼ ነው በእንተ ስማ ለማርያም እያልኩኝ የለመንኩ እያለ አላየኋቸውም። ብዙ ውሾች መጡ እና ውሾቹ መጡብኝ። በቃ የት ልግባ እና በጣም ከባድ ነበርና ያው በዛ ላይ እንደምታውቁት በጣም ቀጫጫ ነበርኩኝ።
ብለው ሲሉ ተርቢኖስ ምን አለ ይባላል። እኔስ ሚስቴን በእንዲህ አይነት ግብር አልጠረጥራትም ይላል እና ውርርድ ይጀመራል። ውርርዱ ምንድነው? እኔ ሄጄ ለምዳኝ ለምጃት አግኝቻት ተገናኝቻት ብመጣስ ሲለው አመት ሁለት አመት የሰራሁበትን ወረቴን ገንዘቤን ሁሉ እሰጥሃለሁ ትወስዳለህ። እንዲህ አይነት ውርርድ ውስጥ ገባ ተርቢኖስ።
ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም።
መስቀሉን ጉድጓድ ቆፍረው ከጣሉ በኋላ የቤቱን ጥራጊ እያመጣ እንዲጥል አድርገው ነበርና ያው እንግዲህ ንግስት እሌኒ ወደ መስቀሉ ፍለጋ ሄደች የሚባለው በ327 ዓመተ ምህረት ነው።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሪዶ እመስቀሉ ወሪዶ እመስቀሉ እመስቀሉ አብርሃ ለኩሉ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሲያን በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። እግዚአብሔር ፈቅዶና ወዶ በዚህ ቀንና በዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር አሁንም በድጋሚ ስሙ የተመሰገነ ይሁን። ውድ የእግዚአብሔር ቤተሰቦች፣ እነሆ የመስቀልን በዓልን በተመለከተ በጣም የምንወዳቸው በጣም የምናከብራቸው በቤተክርስቲያን አገልግሎታቸው ሁላችሁ የምታውቋቸው መምህራነ ወንጌል ዘማሪያንና ዘማሪያት እነሆ ይዘንላችሁ ቀርበናል። ይህ የዘማሪ ብርሃኑ ተረፈ YouTube channel ነው። እግዚአብሔር በወደደና በፈቀደ እንደ እግዚአብሔር ፈቃድ እኒህ አጠገቦቻችን ያሉ ወንድሞቻችን ዘማሪያንና መምህራን፣ ሌሎች እንዲሁም የበረቱ በአገልግሎት ያሉ እህት ወንድሞቻችንን እየጠራን እግዚአብሔር በፈቀደ መጠን እንደነዚህ የተለያዩ ጉባኤዎችን ለማድረግ በአቅሟ የተዘጋጀች አጠር ያለች የአገልግሎት መድረክ ነች። በተቻላችሁ መጠን እየገባችሁ ከዚህ ጉባኤ ትታደሙ ዘንድ በእግዚአብሔር ስም እንጋብዛለን። እነሆ በአጠገቤ የሚገኙ ከትግራይ የሚገኙ ከቅዱስ ቂርቆስ የመጡ መምህራችን መምህር ብሩክ፣ እንዲሁም ሁላችሁም የምታውቋት እህታችን ዘማሪት አዜብ ከበደ፣ እንዲሁም ደግሞ በብዛት እንግዲህ በቆሎ ተማሪ እየለበሰ የሚያገለግል ወንድማችን ዘማሪ በሱፍቃድ አንዳርጋቸው በመካከላችን ይገኛሉ። እግዚአብሔር የወደደውን እግዚአብሔር የፈቀደውን ለመስቀል በዓል እንኳን አደረሳችሁ ሊሏችሁ ጠርቼ ጋብዣችኋለሁ። እነሱም ወደው ፈቅደው ስለተገኙ በእግዚአብሔር ስም አመሰግናለሁ እያልኩኝ የመጀመሪያ እንግዲህ መርሃ ግብሩን በዝማሬ እንከፍታለን። እግዚአብሔር አምላካችን ዝማሬያችን ይቀበል።
ወሪዶ እመስቀሉ ወሪዶ እመስቀሉ ኩሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ ወሪዶ እመስቀሉ ወሪዶ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ እመስቀሉ አብርሃ ለኩሉ።
ውድ የእግዚአብሔር ቤተሰቦች፣ መምህራችን መምህር ብሩክ ሰለሞን ከቅዱስ ቂርቆስ ቤተክርስቲያን ነው የጋበዝነው። እግዚአብሔር እንግዲህ አምላካችን ወደውና ፈቅደው ስለመጡ በእግዚአብሔር ስም አመሰግናለሁ። በመጀመሪያ መላው የኢትዮጵያና በዓለም የሚገኙ ኦርቶዶክሳውያን በሙሉ እንኳን አደረሰው እንዲሉ የመጀመሪያ ጋብዞታለሁ።
እሺ፣ አመሰግናለሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላምና በጤና አደረሳችሁ አደረሰን።
እሺ፣ እግዚአብሔር ያክብርልን። እንግዲህ ብዙዎቻችን ቀልጠፍ ቀልጠፍ ባለ መርሃ ግብር እንዲረዳን አጠር ያለች ጥያቄ እየጠየቅን ለረዘም ያለ ሰዓት ላለመውሰድ ፕሮግራሙን እናሳጥራለን። እሺ መምህራችን፣ መስቀል ማለት ምን ማለት ነው?
እሺ፣ አመሰግናለሁ። ያው መስቀል ማለት ከቃሉ ትርጉም ስንነሳ የተመሳቀለ ነገር የሚል ትርጉም አለው። በቤተ ክርስቲያናችን መስቀል በዓለማችን ላይ የተመሳቀሉ ነገሮችን ሁሉ መስቀል ብለን ልንጠራቸው እንችላለን። ነገር ግን በቤተ ክርስቲያናችን መስቀል የምንለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትና ቤዛነትን ያደረገበትን በተቅርጽ የምናውቀውን መስቀል ነው። መስቀል ጠቅለል አድርገን ስንመለከት አንደኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል የሚወክልልን ሲሆን፣ በሁለተኛ ደረጃ ደግሞ መስቀል ሲባል ያው ማንም የኔ ሊሆን የሚወድ ቢኖር ራሱን ይካድ መስቀሌን ይሸከም ያለውን ቃል መነሻ አድርገን ስንመለከት ደግሞ መስቀል ማለት በክርስትና ሃይማኖት ምክንያት የሚደርስብንን ማንኛውም ፈተና የሚወክልልን ነው ማለት ነውና የመስቀል ትርጉም ከብዙ በጥቂቱ ይህንን ይመስላል።
እሺ መምህር እናመሰግናለን። እግዚአብሔር ቃሎትን ያሰማልን። የመስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን መልኩ ይከበራል?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መሰረት አድርገን የምናከብራቸው 9 በስሙ የሚከበሩ 9 አበይትና 9 ንዑስ በዓላት እንዳሉ ይታወቃል። ከዘጠኙ ንዑስ በዓላት መካከል አንዱ የመስቀል በዓል ነው። በቤተ ክርስቲያናችን የመስቀል በዓል በዋናነት ሁለት ጊዜ መስከረም 17 እና መጋቢት 10 ይከበራል። ከዛ ውጪ ምናልባት መስከረም 10 ቀን ተቀጸል ጽጌ እየተባለ በቤተ ክርስቲያናችን ከመስቀሉ ጋር የተያያዘ የሚከበር በዓል አለ። በመጠን በመጠኑ ለመመልከት ያክል የመስቀል በዓል መከበር የጀመረው ያው በመጀመሪያዎቹ ክርስቲያኖች ዘመን ነው መስቀል መከበር የጀመረው። ነገር ግን የአደባባይ በዓል ሆኖ መስቀል መከበር የጀመረው በ5ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ቅዱስ ያሬድ የነበረበት ዓመት ላይ ነው የአደባባይ በዓል ሆኖ መከበር የጀመረው የመስቀል በዓል። ይሄ የመስቀል በዓልና ይሄ በዓሉ ይከብር የነበረው መስከረም 25 ቀን ነው። መስከረም 25 ደግሞ ይሄ ወርሃ ክረምቱ የሚያበቃበትና ቀጣዩ የበልግ ወይም ደግሞ የበጋ ወቅት የሚመጣበት ወቅት ስለሆነ የአበቦችን ማበብ መሰረት ተደርጎ መስቀል በአበባ ታጅቦ በነገስታቱ ዘንድ እየቀረቡ ዝማሬን እያቀረቡ የቤተ ክርስቲያን አባቶች የመስቀልን በዓል ያከብሩት ነበረ። ኋላ ላይ ግን ይሄ በመስከረም 25 ይከበር የነበረው የመስቀል በዓል ወደ መስከረም 10 እንዲመጣ ሆኗል። ይሄ ደግሞ የሆነው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ የመስቀል በዓል ወደ መስከረም 10 እንዲመጣ ያደረጉበት ደግሞ ወደ ሀገራችን ወደ ኢትዮጵያ ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ወደ ሀገራችን ወደ ኢትዮጵያ መግባቱን መሰረት አድርገው መስከረም 10 ቀን በዓሉ እንዲከበር ሆኗል ማለት ነው። ይሄም ተቀጸል ጽጌ እየተባለ በምስጋና በካህናት በአባቶች እስከ ንጉሱ ኃይለ ሥላሴ ዘመን ድረስ ይሄ በዓል በቤተ መንግስት ይከበር የነበረ ሲሆን ከንጉሱ ኃይለ ሥላሴ ዘመን በኋላ ሙሉ በሙሉ በዓሉ ተቋርጦ ነበር። በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘመነ መንግስት ደግሞ እርሳቸው በነበሩበት ዓመት ደግሞ ወደ መንበረ ጸባዖት ቅድስት ሥላሴ በዓሉ ተወስዶ መስከረም 10 ቀን ይሄ ተቀጸል ጽጌ እየተባለ የሚከበር አበባ ለነገስታቱ ለፓትርያርኩ አሁን ያ ምሳሌነት ወደ ፓትርያርኩ መጥቶ አበባ የሚሰጥበትና የመስቀል በዓል መከበር የሚጀምርበት ያ ነው። ከዛ በኋላ ደግሞ መስከረም 16 ያው የደመራ በኋላ የምንመጣበት ይሆናል። ከንግስቲቱ ከእሌኒ ጋርና ከንጉሱ ቆስጠንጢኖስ ጋር የተያያዘ ታሪክ አለው። የደመራ በዓልን እናከብራለን። በ17 ደግሞ የቁፋሮ የተጀመረበትን በዓል እናከብራለን። ከዛ በኋላ ደግሞ አንበር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ያለውን የእግዚአብሔርን ሕግ በንጉሱ በአጼ ዘርዓ ያዕቆብ አማካኝነት በግሸን ተራራ በደብረ ከርቤ ግማደ መስቀሉ ያረፈበትን በዓል ደግሞ መስከረም 21 ቀን እናከብራለን። መጨረሻ ላይ ደግሞ መጋቢት 10 ቀን ደግሞ መስቀሉ ከተቀበረበት የወጣበትን በዓል ደግሞ ቅድስት ቤተክርስቲያናችን ታከብረዋለች ማለት ነው።
መምህራችንን ቃለ ሕይወት ያሰማልን። በድጋሚ ወደ እርስዎ ጥያቄ እመጣለሁ። እግዚአብሔር አምላካችን በድጋሚ ረጅም የአገልግሎት ዘመን ይስጥልን። እሺ፣ ዘማሪት አዜብ ከበደ እንኳን በሰላም በጤና ወደዚች ትንሿ የዩቲዩብ አገልግሎት በሰላም መጣሽ። እንግዲህ ከቀደምት ዘማሪያን መካከል አንዷና ዋነኛዋ ነሽ። አሁንም በብርታት ከሚያገለግሉት እህቶች መካከል ቀደምት ነሽና ለዚህ ደግሞ መሰረትሽ የሰንበት ትምህርት ቤት ህይወት እንደሆነ በተለያዩ መረጃዎች እናውቃለንና ደብርሽ የት ነው? ወደ ዝማሬ አገልግሎትስ እንዴት ልትገቢ ቻልሽ? ባጥር ባለ ነገር እንድትገልጪልን በእግዚአብሔር ስም ጠይቀናል።
ደብሬ ደብረ ነጎድጓድ ቅዱስ ዮሐንስ ይባላል። ወደ ሰንበት ትምህርት ቤት የገባሁት በልጅነቴ ነው። ያው እንደ እግዚአብሔር መልካም ፈቃድ እንግዲህ እስካሁን አለሁ።
እሺ፣ እንግዲህ ተመልካቾቻችን ብዙ የመናገር መዘመር ነው እንጂ ብዙ የመናገር ጸጋ የላትም። አጠር አጠር አድርጋ ነው የምትመልሰው። ከዝማሬ በፊት ግን ዘማሪት አዜብ ከበደ በእውነት በአሁኑ ሰዓት ወልደው እንኳን እሷ አገልግሎት ትወጣለች። እሷ ግን ይመስለኛል የባለቤቷም ጥንካሬ የእሷም ብርታት ታግዞ እስካሁን በአገልግሎቱ ጉልበት የሆናት ባለቤቷ ይመስለኛልና አንደኛ የምታመሰግነው ነገር ካለ እንድታመሰግን ጋብዛለሁ። ሁለተኛ ጥያቄ ደግሞ የገጠማት ነገር ይኖራል። እሱን ስንመለስ በሁለተኛው ጥያቄ ላይ እንድትዘጋጅ እወስናለሁ። አሁን ግን እንኳን አደረሳችሁና ማመስገን ያለብሽን ሰው ደግሞ በዚሁ አስታከሽ እንድታመሰግኝ ጋብዛለሁ።
በመጀመሪያ ለዚህ ያደረሰኝን እግዚአብሔርን አመሰግናለሁ። በመቀጠል ያው ቤተሰቦቼንና ባለቤቴንም አመሰግናለሁኝ። ያው በዓሉ እንግዲህ የሰላም የፍቅር በዓል ያድርግልን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተከታዮች በሙሉ እንኳን አደረሳችሁ።
እናመሰግናለን። በጣም እግዚአብሔር ያክብርልኝ። ውድ የእግዚአብሔር ቤተሰቦች በድጋሚ ተመልሰናል። ወንድማችን ዘማሪ በእርሱ ፍቃድ አንዳርጋቸው ብዙዎቻችሁ የምታውቁት የቆሎ ተማሪ ልብስ እየለበሰ በሚያገለግለው አልባሳት ነውና ዛሬ እንግዲህ ያን ቆብ አውልቆ ይህን ይመስላል። አንደኛም ይህንን ማስታወቅ ጭምር እንወዳለን። ሁለተኛው እንግዲህ የመጀመሪያ ጥያቄ እንኳን አደረሳችሁ የምትለውን እንኳን አደረሳችሁ በልና ወደሚቀጥለው ጥያቄ እገባለሁ። አጠር አጠር እያልኩ ጠይቅ ብዬ ነው።
እሺ፣ አመሰግናለሁ ዘማሪ ብርሃኑ። እንግዲህ በቅድሚያ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ የምታምኑ ሁሉ በመላው ዓለም በኢትዮጵያም ያላችሁ ኦርቶዶክሳውያን በአጠቃላይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ሌላው ምንድነው? በተለያየ ለዚህ መስቀል ብላችሁ በተለያየ ቦታ ሀገር ሆናችሁ መከራ የምትቀበሉ ኦርቶዶክሳውያን የተዋሕዶ ልጆች አብሶ በዚህ ዘመን በአካልም መጠን አይተናቸዋል። እኔም አዜብም ሁላችንም በተለያየ ሀገር ያላችሁ ወንድሞቻችን እህቶቻችን ቤት ንብረታችሁን ትታችሁ የተሰደዳችሁ በቤተክርስቲያን የተጠለላችሁ በየአዳራሹ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ ህፃናት እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ።
እሺ፣ በድጋሚ መጥቻለሁ መምህር። እግዚአብሔር እንግዲህ የአገልግሎት ዘመኖትን በድጋሚ ይባርክልን። የደመራ ወይም ደግሞ መስቀሉ እንዲገኝ ያደረጉ ደጋግ አባቶች አሉ። የመስቀሉ የተገኘበትን ሁኔታና ቤተክርስቲያን ደግሞ ደመራ አቁማ የምታበራበትን ሚስጥር እንዲሁ ቢያስረዱን ደግሞ በእግዚአብሔር ስም ጋብዛለሁ።
እሺ፣ ያው እንግዲህ የደመራ በዓል እንዲከበር ምክንያት የሆነው ያው አይሁድ ኢየሱስ ክርስቶስን በመስቀል ላይ ሰቅለውታል። በነገራችን ላይ መነሻው አሁን የመስቀል ታሪክ በሁለት የተከፈለ ነው ብለን ማለት እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ከመሰቀሉ በፊት ያለው ታሪክ ምንድነው? መስቀል የወንጀለኛ መቅጫ ነው። ወንጀልን የሰራ ሰው በጥንት ፋርሳውያንም ልመድ በሮማውያንም እንዲሁ አይሁዳውያንም ወንጀለኛ ሰውን የሚቀጡበት የራሳቸው የሆነ ስርዓት ነበራቸውና ቅጣቱ በጣም ወንጀሉ ከፍተኛ የሆነን ሰው በመስቀል ይሰቅላሉ። እንዲሁ ደግሞ ወንጀሉ በጣም ዝቅተኛ የሆነን ሰው ደግሞ ይገርፉታል። እና አይሁድ የገረፉትን አይሰቅሉ፣ የሰቀሉትን ደግሞ አይገርፉ። ኢየሱስ ክርስቶስን ግን ገርፈው ሰቅለውታል። እና ኢየሱስ ክርስቶስ በመጀመሪያ በእንጨት መስቀል ላይ እንዲሰቀል ምክንያት የሆነው አይሁድ ክርስቶስን ወንጀለኛ ነው ብለው ማሰባቸው። ወንጀለኛ ነው ግን እርሱ ኃጢአትን አላደረገም ተብሎ በመጽሐፍ ቅዱስ ላይ እንደተናገረና ከብቻው ከኃጢአት በቀር እንደኛ ሰው የሆነ አምላክ ስለሆነ ኃጢአት ባይኖርበትም በእንጨት መስቀል ላይ ሰቅለውታል። ለምን ሰቀሉት ሲባል እንደ ወንጀለኛ ስለቆጠሩት በመስቀል ላይ ሰቅለውታል። ቅዱስ ጳውሎስ ደግሞ በዚህ በኤፌሶን መልእክቱ በምዕራፍ 3 ቁጥር 13 ላይ በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከእርግማን ነፃ ያደርገን ዘንድ ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቀለ ይባላል። እና ኢሳይያስም ሕማማችንን ተሸከመ ደዌያችንን ተቀበለ ብሎ የተናገረው የኛን ኃጢአትና በደል ተሸክሞ ኢየሱስ ክርስቶስ በእንጨት መስቀል ላይ ውሏል። እና በእንጨት መስቀል ላይ ከተሰቀለ በኋላ ኢየሱስ ክርስቶስ በመስቀል ላይ ያው ተፈጸመ ብሎ ከመስቀል ስጋውን ዮሴፍና ኒቆዲሞስ ወስደው በአዲስ መቃብር ቀበሩት። የጌታን መስቀል ደግሞ ወስደው በአንድ ቦታ ኑሮት ነበርና ያ የወንጀለኛ መቅጫ ተብሎ ይታሰብ የነበረው መስቀል የኢየሱስ ክርስቶስ ደም ስለነካው ሕሙማንን የሚፈውስ፣ ለምጻምን የሚያነጻ፣ ሽባ የሚተረትር፣ ሙታንን የሚያስነሳ ሆነ። ይሄንን ያዩ አይሁድ ያው ከክርስቶስ ሞትና ትንሳኤም በኋላ አላረፉም ነበር። ለምሳሌ ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መቃብሩን ይጠብቀው የነበሩት ሰዎች እንጠብቀው የነበረው ሰው ተነስቷል ብለው ሲሏቸው በትንሳኤው ከማመን ይልቅ ለነዛ ሰዎች ገንዘብ ሰጥተው ደቀ መዛሙርቱ ሰረቁት ብለው ማስወራትን ነው ቅድሚያ ሰጥተውት የነበሩት። እና በእነርሱ ላይ ማድሮ ይሰራ የነበረው ክፉ መንፈስ ስለሆነ በቀጥታ ምንድነው ያደረጉት? ያንን መስቀል የማጥፋት ስራ ነበር የሰሩት። እና ሁሉም አይሁዳዊ የሆነ ሰው በዛ መስቀሉን ጉድጓድ ቆፍረው ከጣሉ በኋላ የቤቱን ጥራጊ እያመጣ እንዲጥል አድርገው ነበርና ያው እንግዲህ ንግስት እሌኒ ወደ መስቀሉ ፍለጋ ሄደች የሚባለው በ327 ዓመተ ምህረት ነው። ይሄ ማለት ደግሞ በአጠቃላይ ለ300 ዓመታት በዛ መስቀል ላይ ቆሻሻ ሲደፋበት ሲጣልበት ነበር። እንደውም የሚባለው ተራራ አክሎ ነበረ ያ ቆሻሻ ይደፋበት የነበረው። እና ወደ ንግስቲቱ እሌኒ ስንመጣ ንግስቲቱ እሌኒ እጅግ በጣም የሚያስደንቅ ታሪክ ያላት እጅግ በጣም መንፈሳዊት የሆነች ሴት እንደሆነች ነው የቤተ ክርስቲያን አባቶች የሚያስተምሩት። የሮሃ ሴት አይሁዳዊት ናት። ያው የንጉሱ ቆስጠንጢኖስ እናት ከመሆኗ በፊት ተርቢኖስ የሚባል ባል የነበራት ሴት ነበረች። ይሄ ተርቢኖስ የሚባል ባሏ ደግሞ መርከበኛ ነበር። መርከበኞች ደግሞ አንድ ጊዜ ለስራ ከወጡ አመት፣ 2 አመት፣ 3 አመት ቆይተው ነው ይመለሱ የነበሩት። እና እነዚህ መርከበኞች ሄደው ከነበሩበት ቦታ በሚመለሱበት ሰዓት ብዙ ጊዜ መርከበኞች ማዕበል ያሰጋቸዋል፣ የባህር ላይ ወንበዴዎች ያሰጋቸዋል፣ ሌሎች ሌሎች ነገሮች ንብረቶቻቸውን የሚዘርፍባቸው፣ አንዳንዴ ደግሞ ከባድ ማዕበል ሲመጣባቸው መርከባቸውን እንዳያሰጥምባቸው የለፉበትን አመት 2 አመት የለፉበትን ንብረት ወደ ባህር የማጣል ግዴታ ውስጥ ያርፉ ነበርና መርከበኞች ወደ ሀገራቸው ሲመለሱ እርስ በርሳቸው ምን ተባባሉ ይባላል? ባህር ተሻገርን፣ የብስ ረገጥን፣ እግዚአብሔር ከክፉ ነገር ጠብቆን እዚህ ደረስን። አሁን ደግሞ ወደ ቤታችን ስንገባ ይላል ይባባላሉ።
ሚስቶቻችን ሌላ ሰው ሳይለምዱ እንደው ብቻቸውን ሆነው በጠበቁን ይባባላሉ። ያው መጽሐፍ ቅዱሳዊ ትምህርት አለው። ቅዱስ ጳውሎስ ምን ይላል? ለጊዜው ለጸሎት ተስማምተው ካልሆነ በስተቀር ባልና ሚስት አይለያዩ ነው የሚለው። ራስን ስላለመግዛት ሰይጣን እንዳይፈትናችሁ እርስ በርሳችሁ ማትከላከሉ ይላል። አይደለም አመት ሁለት አመት ከትዳርህ ርቀህ ኖረህ ይቅርና ፈተናዎች ይኖራሉና ሚስቶቻችን ሌላ ሳይለምዱ ብለው ሲሉ ተርቢኖስ ምን አለ ይባላል። እኔስ ሚስቴን በእንዲህ አይነት ግብር አልጠረጥራትም ይላል እና ውርርድ ይጀመራል። ውርርዱ ምንድነው? እኔ ሄጄ ለምዳኝ ለምጃት አግኝቻት ተገናኝቻት ብመጣስ ሲለው አመት ሁለት አመት የሰራሁበትን ወረቴን ገንዘቤን ሁሉ እሰጥሃለሁ ትወስዳለህ። እንዲህ አይነት ውርርድ ውስጥ ገባ ተርቢኖስ እና ተወራረዱ። ከዛ ያ ሰው የተወራረደው ሰው ቀድሞ ሄደ። ቀድሞ ሄደ። ልክ ቦታው ላይ ደረሰ። ቤት በር አንኳኳ። ንግስት እሌኒ ፀሐይ እንካሽ የተባለች እንደ ፀሐይ የምታበራ መልካም ሴት እንደነበረች ይነገርላታል። መልኳም እጅግ በጣም ውብ የነበረች እና ገረዲቱ ከፈተችለት። ምን ፈለክ ስትለው ከሩቅ ሀገር የመጣሁ መልእክተኛ ነኝ እና እሌኒን ማግኘት እፈልጋለሁ ሲል እሌኒ ባሏ በሌለበት ከማንም ጋር ተገናኝታ አታውቅም እና አይሆንም ብላ ትለዋለች። ስትለው ምን ይላታል? እባክሽን ሂጂና ንገሪያት ይላታል። ገብታ ስትነግራት ተቆጣቻት። ባሌ በሌለበት እኔ ከማን ጋር ስገናኝ አይተሽኝ ታውቂያለሽ በሚል ተናገረቻት፣ ተቆጣቻት። ወጥታ አይሆንልህም ብላ ስትለው ምን አለ? ብርና ወርቅ ይዣለሁ፣ ብርና ወርቅ እሰጥሻለሁ በያት። ገብታ ስትለው እጅግ ተበሳጭታ በያዘችው ብትመታት ደሟ ፈሰሰ ነው የሚለው እና ገረዲቱ ደሟን እያፈሰሰች ሄዳ አይሆንልህም ስል ይሄው አስመታኝ ደሜን አስፈሰስከኝ ስትል በቃ ለእሷ ያመጣሁትን ብርና ወርቅ እሰጥሻለሁ፣ ግን ምን በይ እሷና ባሏ ብቻ የሚያውቁት የግል ሚስጥር ካላቸው ያንን አውጥተሽ ስጭኝ ይላታል። እሺ ትላለች፣ ትገባለች። ምን ትለዋለች? መርከበኞች መጡ፣ ባህር ተሻገሩ፣ የብስ ረገጡ እያልክ አስወራ። ያን ጊዜ ደግሞ ባሏን ለመቀበል ሁሌ እንደምታደርገው ገሏን ልትታጠብ ትገባለች። ያኔ አንድ ነገር አንስቼ እሰጥሃለሁ አለችው። እንዳለ ከተማ ላይ ወጥቶ አስወራ። መርከበኞች መጡ ሲባል እርሷም ልትታጠብ ገባች። በአንገቷ ላይ እንደ ጉሽ ጠጉር ያለ ሀብል አስሮላት ነበር። ያንን አስቀምጣ ስትገባ አንስታ ሰጠችው። ሄደና ምን አለ? ይኸው አንተ ሚስት ከሴቶች የተለየች ከሔዋን ዘሮች የተለየች አይደለችም ስል አላምንህም ብለኸኝ ይኸው አለ። ሲያሳየው እጅግ በጣም ተቆጥቶ ተርቢኖስ ምን አደረገ? የአመት የሁለት አመቱን ወረት የሰራበትን የለፋበትን ሁሉ አስረክቦ ወደ ቤቱ መጣ እና ወደ ቤቱ በሚመጣበት ሰዓት የናፍቆት ነገር ስላለ አቅፎ ይስመኛል፣ በጥሩ ሁኔታ እንትን ይለኛል ብላ ስትጠብቅ እሱ ግን ያንን አላደረገም። ይልቁንም በጣም አኩርፎ ነበር እና ምን አለችው? ምንድነው የሆንከው ብላ ትለዋለች። ስትለው አይመልስላትም። የዛን ሰዓት ባልንጀሮችን ሳያቸው ሁሉም ደስተኞች ናቸው። ደስተኛ ሆኖ ነው ማያቸው። አንተ ምን ሆነሃል ብላ ስትለው እነሱ ከነወረታቸው ከነገንዘባቸው ገብተው ነው ቢደሰቱ ብሎ ይላታል። የዚህን ሰዓት ምን ትላለች? ያው የተማረች ናትና ትጠቅስበታለች። ምን ትላለች? ያየነውን ነገር ቢነሳኝ ያላየነውን ነገር ይሰጠን የለምን? ምን አስጨነቀህ? ሀብት ንብረትህ ጠፍቶ ከሆነ በሚቀጥለው ዓመት እኔም ከዘመዶቼ አንተም ከዘመዶች ተበድረን ያለንን ነገር ተካፍለን እንትን እንላለን ትለዋለች። እሱ ግን ያው ልቡ አንዴ ክፉ ነገር አስቧልና አይሆንም፣ እኔማ ባበደርኩበት ሀገር ተበድሬ በሰጠሁበት ሀገር ተመጽውቼ አልኖርም ይላል። እና ምን ልትሆን ነው? ጥዬ ሀገር ጥዬ እሰደዳለሁ ሲላት ምን ትለዋለች? እንደዛማ ከሆነ ባልና ሚስት አንድ አካል አንድ አምሳል ናቸው፣ አብረን እንሄዳለን ትለዋለች። እንደዛ ስትለው ምን ይላል? አይ አይሆንም፣ እኔ የምሄደው ወደ አረማውያን ሀገር ነው፣ ክፉዎች ስለሆኑ አንቺን ይገሉሻል። አንቺ እዚህ ሀገር ላይ ስትኖሪ ሁሉ ይወድሻል፣ ሁሉ ያከብርሻል ብሎ በመጽሔት ሲናገራት እጅግ በጣም ታዝንና አይሆንም ትለዋለች። መጨረሻ ላይ በቃ የግድ አብሬ እሄዳለሁ የምትይኝ ከሆነ ብሎ በቁመቷ ልክ ሳጥን አሰርቶ በሳጥን ይዟት በጀልባ አሳፍሯት ሲሄድ ያው ሰይጣን ልቡን አነሳሳው። በባህሩ መካከል ላይ እያለ ምን ይላታል? እሌኒ ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ ይላታል። እርሷም አንተን ጠልቼ ማንን ስወድ፣ አንተን አርቄ ማንን ሳቀርብ ብላ ስትለው ስራሽ ያድንሽ ብሎ በባህሩ ላይ ይጥላታል። በባህሩ ላይ ይጥላታል። ያው ባህሩ ማዕበሉ ያንን ሳጥን እየገፋ ብራንጢያ ወደሚባል ወደብ ወስዶ ይጥለዋል። ብራንጢያ ወደብ ላይ ደግሞ በዚያን ዘመን የሮም ነገስት ሮም በሁለት ተከፍላ ነበር። ምስራቁን ሮም፣ ምዕራቡን ሮም ዲዮቅልጥያኖስና መክስሚያኖስ ተካፍለው ይመሩ ነበር እና የንጉሱ መክስሚያኖስ እንደራሴ የሆነ ቁንስጣ የሚባል ሰው አንድም በቅሎ እያስገራ ፈረስ እያስገራ አንድም እየተዝናና አሳ እያጠመደ እያለ ያንን ሳጥን ከዛ በኋላ ሳጥኑን አስመጥቶ ሲመለከተው መልኳ የሚያበራ ሴት ወይዘሮ እና እነዚህ ክርስቲያኖች ማርያም የሚሉሽ ነሽ ይላታል። አይ እኔ የእግሯ እንኳን እጣቢ አልሆንም ብላ ትላለች። የእግሯ እንኳን እጣቢ መሆን አልችልም፣ ቀን የጣለኝ ቀን ያዋረደኝ ነው። አይሁድ ለፍትወት አይቸኩሉምና ለአንድ ዓመት ያክል ሳያገኛት ሳያቀርባት እያበላ እያጠጣ ከነ ክብሯ ጠበቃት። ኋላ ላይ እንደቀረች ሲያይ ምን አደረገ? ሚስት ትሆነው ዘንድ ወሰዳት። ቆስጠንጢኖስን ወለደች እና በቁንስጣ ማን ተባለ? ቆስጠንጢኖስ ተብሎ ተጠራና አባቱ አረማዊ ስለሆነ ንጉሱ ቆስጠንጢኖስን ሃይማኖት አላስተማረችውም እቺ እሌኒ። በዚያ ዘመን ደግሞ ምን አይነት ትምህርት ነበረ መሰለ? ሰዎች ክርስትና የሚነሱት ሊሞቱ የእድሜያቸው ማብቂያ ላይ ሲደርሱ ነው የሚጠመቁት። ለምንድን ነው? በዘመኑ ምን አይነት ትምህርት ነበረ? አንድ ሰው ከተጠመቀ በኋላ የሚሰራው ኃጢአት አይሰረይለትም፣ ስርየት አያገኝም ኃጢአቱ ይባል ስለነበረ ኃጢአትን ሰርተው ከጨረሱ በኋላ በህይወታቸው ማብቂያ ነበር ይጠመቁ የነበረው። አንድም ደግሞ ያው አባቱ አረማዊ ስለሆነና የንጉሱ መክስሚያኖስ እንደራሴ ስለሆነ ይጠላዋል፣ ከንግስና ያረቀዋል ብላ ስለፈራች ልጇን ቆስጠንጢኖስን አላስተማረችውም። በሚገርም ሁኔታ ግን ሃይማኖትን ከምግባር አንድ አድርጋ እያስተማረችው አድጋለች እና ትልቅ ስዕለት ነበረባት። ስዕለቷ ደግሞ ምንድነው? ልጄ ክርስቲያን ሆኖ ክርስቲያን ቢሆንልኝ ሃይማኖቱን አክባሪ ቢሆንልኝ ብላ ትመኝ ስለነበር ያ ምኞት በልቧ ስለነበር ያ ምክንያት ሆኗት እንደውም የተሳለችው ስዕለት ምንድነው? ልጄ ክርስቲያን የሚሆንልኝ ከሆነ የጌታን መስቀል ከተቀበረበት አውጥቼ ቤተ መቅደስ ሰርቼ አኖረዋለሁ የሚል ሐሳብ ነበራት። እንዲሁ ደግሞ ንጉሱ ቆስጠንጢኖስን በጣም የሚገርም የአባቱን ዙፋን መውረስ በጀመረበት ዓመት ላይ ክርስቲያኖች ንጉሱ ዲዮቅልጥያኖስና መክሲሚያኖስ መከራን ሲያጸኑባቸው ክርስቲያኖቹ የጽዋውን፣ የጻሕሉን፣ የቤተ መቅደሱን የተቃጠለውን የቤተ መቅደስ አካል እየላኩ እባክህ ንጉሱ ቆስጠንጢኖስ ድረስልን ሲሉት እየሄደ ክርስቲያን ሳይሆን ለክርስቲያኖች እየተዋጋ ክርስቲያኖችን ያሳርፋቸው ነበር። በዚያ ምክንያት ክርስቲያኖች እጅግ አድርገው የወዱት የነበረ ንጉስ ነው ንጉሱ ቆስጠንጢኖስ። ነገር ግን ብዙ ጊዜ ለነሱ ብሎ ሊዋጋ በወጣበት ጠላት ያሸንፈው ነበር። የሚገርም ጠላት ብዙ ጊዜ ያሸንፈው ነበር። አንድ ቀን ግን ምን ሆነ? በጸፍጸፈ ሰማይ ላይ በሰማይ ሰሌዳ ላይ የመስቀል ምልክት ታየው። ከስሩ ንቁስጣኑ ንቁስጣጣኑ የሚል ጽሑፍ ተጽፎ ተመለከተና ይሄ ነገር ምንድነው የተገለጠልኝ ነገር ብሎ መተርጉማንን ሲጠይቅ በዚህ ምልክት ጠላቶችን ድል ታደርጋለህ ሲልህ ነው ተባለ። ያው እንግዲህ እንደምታውቀው እስከ ዛሬም ድረስ በሮም ቤተ መንግስት ውስጥ ያሉ ወታደሮች በፈረሶቻቸው ግንባር ላይ፣ በወታደሮች በሰይፋቸው፣ በሁሉ ነገራቸው ላይ የመስቀል ምልክትን ያደርጋሉና የመስቀል ምልክትን አትሞ በወታደሮቹ ልብስ ላይ በራሱም ልብስ ላይ ቢወጣ ለካ በጠላቶቹ ላይ እያደረ ይዋጋው የነበረው አጋንንት ነው። መስቀሉን አይቶ መጽናት ስላልቻለ ክፉ መንፈስ ሲሸሽ ጠላቶቹን ሁሉ ድል ማድረግ ቻለ። እነዚህም ያሉ ተአምራቶች ተደርገውለት ስለነበረ ንግስቲቱ እሌኒ መስቀሉን ለመፈለግ ወደ ኢየሩሳሌም ተጓዘች። ኢየሩሳሌም ስትደርስ ግን ኢየሩሳሌም በተለይ ከ70 ዓመተ ምህረት ከጥጦስ ወረራ በኋላ መልክዓ ምድራዊ አቀማመጧ ተቀይሮ ስለነበረ በትክክል መስቀሉ የተቀበረበትን ቦታ ማወቅ እጅግ በጣም ከባድ ነበርና መጨረሻ ላይ ሽማግሌዎችን ስትፈልግ ኪራኮስ የተባለ ሰውን አግኝታ ኪራኮስ በመከራት እግዚአብሔር መንፈስ ቅዱስን በገለጠላት መጠን ደመራ ደምራ በደመራው እሳት ዕጣን አድርጋበት ያው ዕጣን ወደ ሰማይ ወጥቶ መስቀሉ ወዳለበት ተራራ ጠቁሞት መስቀሉን ለማስቆፈር በቅታለች። መስከረም 16 ደመራውን ደምራለች፣ ምልክቱን አግኝታለች። መስከረም 17 ቁፋሮ ያስጀመረችበት ነው። መጋቢት 10 ቀን ደግሞ መስቀሉ ከተቀበረበት የወጣበት ነው ማለት ነው።
እሺ መምህር በድጋሚ በጣም አመሰግናለሁ። ቃሎት ያሰማልን እግዚአብሔር እንግዲህ ረጅም እድሜ ይስጥልን። በእውነት አበስጥረው ሰፊ አድርገው ታሪኩን አስረድተውናል። አጠር ያለች ብቻ አሁን መልእክት ልስጦትና በዛውም እንኳን አደረሱት የሚሉትን ሰው ካለ እንኳን አደረሱት ይላሉ። እኔ ግን አሁን ቤተክርስቲያናችን ደመራ የምትደምርበት ምክንያትንና እርስዎ ደግሞ እንኳን አደረሱት የሚሉትን መልእክት ያቀርቡልንና ከኔ ጋር እንሰነባበታለን ነበር።
እሺ፣ ያው እንግዲህ ቅድስት ቤተክርስቲያናችን ወንጌልን በተግባር የምታስተምር ቤተክርስቲያን ናት። ከቃል በዘለለ ማለት ነው። እንዲህ አይነት መሰረት ያላቸውን ታሪክ ያላቸውን በእውነት ላይ የተመሰረቱ በዓላትን በአደባባይ ላይ ታከብራለች እና የመስቀል በዓል ያው የአደባባይ በዓል ነው። ምእመናን ሁሉ ከመስቀሉ በረከትን ያው መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውምና በመስቀሉ እንድናለን ብለን በአደባባይ ላይ ሆነን ስለ መስቀሉ ክብር በመስቀሉ ላይ የተደረገልን ቤዛነት፣ ምክንያቱም የማይካድ ትልቅ ውለታ ነው የተዋለልኝ። መስቀሉን ስናይ ሁሌ ወደ ሕሊናችን የሚመጣው ክርስቶስ ስለኛ የተቀበለው መከራ ነው። ያንን እያሰብን በነገራችን ላይ የክርስቶስን መስቀል ስንመለከት ክርስቶስ ለኛ ያደረገልንን ነገር ብቻ ሳይሆን እምነትን፣ ጽናትን የምንማርበት ነው እና በተለይ በዚህ ዘመን ደግሞ ያው ትክክለኛው የመስቀል ሕይወት ያለበት ዘመን ነው። ሰዎች በሃይማኖታቸው ምክንያት ብዙ መከራ የሚደርስበት ሰዓት ነውና እንደቀደሙት እንደ አባቶቻችን መስቀሉን ተመርኩዘን መስቀሉን ተደግፈን በመስቀሉ ምክንያት የሚመጣብንን መከራ ችለን ይሄንን ዘመን በጥበብ ማለፍ እንደሚጠበቅብን ለማሳሰብ እወዳለሁ። በዚህ አጋጣሚ ምናልባት እንኳን አደረሳችሁ በልልኝ የምትል ከሆነ በእውነት በዚህ ዘመን ምን ይባላል አባቶቻችን ሰማዕትነት ማለት ራስን ማሸነፍ ነው ይባል ነበር። ምክንያቱም በዚህ ዘመን አላውያን ነገስታት የሉም ተብሎ ይታሰብ ስለነበር፣ በዚህ ዘመን ግን ያው ቤተክርስቲያናችንም ብዙ ምዕመናንም በፈተና ውስጥ ነው ያሉት እና በተለይ በየሀገራቱ ከቤት ንብረታቸው ተፈናቅለው ቤተሰቦቻቸውን የራሳቸው ወገን በሆኑ ሰዎች ያጡትን በሙሉ የክርስትናን መከራ በሕይወታቸው እየገለጡ ላሉት ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ውጪ ደግሞ ምናልባት በተድላ ደስታ ውስጥም ሆነን በዓለም ውስጥ የምንኖርም ሰዎች ደግሞ ያው በትክክል የተማርነውን የመስቀልን ነገር በሕይወታችን የምንገልጥበት፣ ስለ ሃይማኖታችን የምንጋደልበት፣ መስቀሉን ከፊት ለፊታችን አስቀድመን የትኛውን መከራ ቢመጣ ነፍሳችንን እስከ መስጠት ድረስ የምንጸናበት ዓመት እንዲያደርግልን የእርሱ ቅዱስ ፈቃዱ ይሁንልን። ምክንያቱም የተጠራችሁት ለዚህ ነው። ክርስቶስ ፍለጋውን እንድትከተሉ ምሳሌን ትቶላችሁ ስለእናንተ መከራን ተቀብሏል የተባለው እና እኛም ሩጫችን በቤተልሔም እንደ ክርስቶስ ቢጀምርም መጨረሻችን ቀራንዮ ነውና ያንን መከራ ታግሰን እንድንጸና እግዚአብሔር ይርዳን። እጅግ በጣም አመሰግናለሁ።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ተመልካቾቻችን እንግዲህ ይህን ጥልቅ ሚስጥር ያለውን የመስቀል በዓል አከባበር በኢትዮጵያ ኦርቶዶክስ ቤተክርስቲያን ምን እንደሚመስል በሰፊው የተረዳችሁ ይመስለኛል። እንግዲህ በተቻላችሁ መጠን ስለ በዓላችን ስለ ቤተክርስቲያናችን ትውፊት ውስጥ ገብተን እየሰማን ከእውነተኛ መምህሮች እየሰማን ቤተክርስቲያናችንና አስተምሯን እንድንከተል በእግዚአብሔር ስም አሳስባለሁ። በድጋሚ መምህራችንን ቃለ ሕይወት ያሰማልን፣ ረጅም እድሜ ይስጥልን። እግዚአብሔር በወደደና ፈቀደ ጊዜ ደግሞ ሌላ ጊዜ ተገናኝተን በሰፊ ፕሮግራም እንደምንገናኝ በእግዚአብሔር ስም በትህትና ጠይቃለሁ። እግዚአብሔር አምላካችን ረጅም እድሜ ይስጥልን። ተመልካቾቻችን እንግዲህ ለአገልግሎት ጉልበት የሚሆኑ በየቤታችን ሆነው ባለቤቶቻችንና በዙሪያችን ያሉ ሰዎች ለአገልግሎታችን ከፍተኛ አስተዋጽኦ እንዳላቸው በዘማሪት አዜብ ከበደ ሕይወት ውስጥ እናያለን። እሱንም አጠር አድርጋ እንግዲህ መልሳለች። ያው መናገር አትችልም ብዬ ተናግሬያለሁ። ገጠመኝ አላት፣ ብዙ ገጠመኝ እንግዲህ እሷ ማስታወስ ካቃታት እኔ ላስታውሳት እችላለሁና ራሷ እንደው በዓልም ስለሆነ ፈገግም እንድታደርገን ብዙ ስላላት አንዷን ብቻ እንድታካፍለን በእግዚአብሔር ስም እጋብዝና ወደ ዝማሬ እንድትጋብዘን እመራለሁ። ምናልባት ላስታውሳት እየዘመረች በነበረበት ሳለ ይመስለኛል ከመድረክ ላይ ነጠላ በጧፍ ምክንያት ሲቃጠል ታያለች እና የእሱን ነገር ነው አጠር አድርጋ ራሷ በራሷ ሕይወት ብትገልጽልንና ምን እንዳለችን በዛው ብታስረዳን ለማለት ፈልጌ ነው።
ቦታው ክርስቶስ ሰምራ ነው፣ ባህር ዳር። ሙሽሮች ናቸው። እኔ ነው በእግዚአብሔር ነው የምዘምረው። እየተዘመረ ጧፍ የአንዷን ሴትዮ ነጠላ ሲነካ መደዳውን ሁሉም ሰው ይቃጠላል። እኔ ጋር የደረሰ መስሎኝ ያው ኑ በእግዚአብሔር እያልኩኝ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ ገጠመኝ ነው።
ያው ፈገግ እንዳሰኛችሁ እርግጠኛ ነኝ። ብዙ አሉ፣ ግን ከዚህ በጣም በጣም እንደው ለጨዋታ ደመቅ የሚያደርጉ ግን እንደምታዩት አይን አፋር እየሆነችብን አስቸግራናለች። በእውነት የመጀመሪያ ቃለ መጠይቅ ስታደርግ ነው በዝማሬ። እንግዲህ እግዚአብሔር ያክብርልን፣ እግዚአብሔር ጸጋውን ያብዛልሽ። የምናውቃት እንግዲህ ብዙ ዝማሬዎች አሏት። የትኛውን ጠርቼ የትኛውን እንደምጨርስ አላቅም። ግን ከዛ ውስጥ ያው ብዙ ሰው የሚያውቀው ነው በእግዚአብሔር አለ፣ ተዋህዶ ሃይማኖት ያለ፣ ይቤላ መልአክ ይቤላ መልአክ የሚለው እንደውም ባለፈው በዚሁ ፈገግ ለማለት እንዲረዳኝ አንድ ቦታ ሄጄ አንድ ልጅ ሲዘምረው ሰማው። ይቤላ መልአክ የሚለውን እሱ ይበላል መልአክ እያለ ነው መድረክ ላይ የሚዘምረው። ከዛ እሷ ጋር ደውዬ ያዝ ይበላል መልአክ ነው ይቤላ መልአክ ነው ያልሽው ስላት እሷ እንደውም እስከ ዛሬ ነው ያልኩ መስሏት አንተ ቀላል አታቆምም እያለችኝ ነውና ብዙ ዝማሬዎች አሏት። ከዛ ውስጥ እንደዚሁም ከእኔ ጋር ደግሞ የሰርግ ዝማሬ ሰርተናል። እግዚአብሔር በፈቀደና በወደደ ጊዜ ደግሞ ያው በVCD ለገበያ እንድናደርሰዋለን። አዚ እንግዲህ አንድ ዝማሬዋን የወደደችውን ከዚህ ውስጥ እንድትጋብዘን በእግዚአብሔር ስም ጋብዛለሁ። ተመልካቾቻችን አብራችሁን እንደሆናችሁ እርግጠኛ ነኝ። እግዚአብሔር ከሁላችን ጋር ይሁን።
ወሪዶ እመስቀሉ ወሪዶ እመስቀሉ እመስቀሉ አብርሃ ለኩሉ። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ
በእግዚአብሔር
ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቁ ክብር
ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን።
ወሪዶ እመስቀሉ ወሪዶ እመስቀሉ አብርሃ ለኩሉ።
ዘማሪ በሱ ፍቃድ አንዳርጋቸው በድጋሚ አመሰግናለሁ። እንግዲህ የመጀመሪያ ካሴት ከወንድማችን ከዘማሪ ምትኩ ጋር ከመስራት በፊት ራሱ በየንግስ በዓል ላይ እንደውም ከ1 እስከ 30 ወደ ቤት የማንገባበት ወቅት ነበርና እዛ ውስጥ እስቲ የነበረው የአገልግሎት ትጋት፣ የነበረው የአገልግሎት ፍቅር፣ ከዛ ውስጥ ብዙ ዘማሪያን ወጥተዋል። በዛ በእኛ ጊዜ በነበረ ብለን እናውራ እንግዲህ አሁን እንዳረጀ ሰው አድርገን ታሪክ እናውራና ከዛ ውስጥ ብዙዎቹን እናስታውሳለን። በአንተ አንደበት ቢሆን ግን ይገለጻልና እስቲ በዛ በአዳር ፕሮግራም ላይ በንግስ በዓል ላይ የነበረውን ነገር አጠር አድርገህ ብትገልጽልንና።
እሺ፣ አመሰግናለሁ። ያው በወቅቱ በጣም ልዩ ፍቅር ነበረ። ለታይታ ሳይሆን ለመጽደቅ ነበረ የምናገለግለው እግዚአብሔር በሚያውቀው። ልጅነትም አለ፣ ብዙ ነገሮች የሚያጓጉ ነገሮች ቢኖሩ የቤተ ክርስቲያኑ ፍቅር እዛ ተገኝተን የምንዘምረው ነገር ሁላ ማርኮን እዛ በጣም ተሰብስበን እናገለግል ነበረ፣ እንዘምር ነበረ። ያው እንዳልከው ዘማሪ ብርሃኑ ማታ 12 ሰዓት ጀምረን ጠዋት 12 ሰዓት የምናቆምበት ኪዳን ሊደረስ ሊጀመር የምናቆምበት ጊዜም ነበረ። አሁን ያለው ነገር የምናየው ነገር የምናያቸው ዘማሪዎች በአጠቃላይ ከዛ የተገኙ እንደሆኑ ማምነው ከተወሰኑት ውጪ ሁሉንም በዛ ጊዜ እንደነበሩ እናውቃለን፣ እናስታውሳቸዋለን ራሱና በጣም ደስ የሚል ጊዜ ነበረ።
በጣም ጥሩ። እንግዲህ በጣም በሱ ፍቃድ ብዙ ጊዜ ንግስ መዝሙር ላይ ላስታውሰው ዝቅ ያለ ቦታ ላይ መዘመር አይወድም ነበር። ከፍ ያለ ድንጋይ ላይ ወይ ይወጣል ወይ ቤተክርስቲያን ግንቡ ላይ ካለ ወጥቶ ህዝቡን ከታች ሰብስቦ ነበር የሚዘምረውና ከተመስጦ ነበር የሚያገለግለው። አሁንም ያ ፍቅር መድረክ ላይ የምናየውና የምናስተውለው ነው። ብዙ ጊዜ መድረክ ላይ ፕሮቶኮል የሚያበዙ ሰዎች አሉ። ለእግዚአብሔር ክብር ግን ዝቅ ብሎ ማገልገልና እግዚአብሔር ክብር መግለጥ መታደል ነውና ይሄ ጸጋ እንግዲህ እግዚአብሔር አብዝቶ ይባርክልህ። ወደ መዝሙር ከመጋበዜ በፊትም አሁንም ጥያቄ አጠር አጠር ላድርግልህ። እንግዲህ የዩቲዩብ ቻናል ስለሆነ ቀልጠፍ እንዲልላችሁ ከማለት አንጻር ነው ተመልካቾቻችን። የመዝሙር ክሊፕ ላይ አይቻለሁ አንድ መዝሙር ላይና እስቲ እዛ ላይ የገጠመ ነገር ምንድነው? የቆሎ ተማሪ ልብስ ለብሰህ የገጠመ ነገር አለና እሷን አጠር አድርገህ እስቲ ብታስረዳን።
አዎ ያው ብዙ ገጠመኞች ይኖራሉ። ምንድነው እኛ ያው በአንድ ሲዲ ተጠቅልላ ስትገኛች ነገር ለሁሉም ቀላል ትመስላለች፣ ግን ከጸሎቱ ጀምሮ ትልቅ ትጋት የሚፈልግ ስራ ነውና ያው በካሜራ ለመቅረጽ ወደዚህ ወደ ደብረ ሊባኖስ መስመር ሄደን ነበርና ያው በጣም ያው የቆሎ ተማሪ ይታወቃል ከውሻ ጋር ያለው ግንኙነት እና ያው ተማሪ ሆኜ ነው ቆሎ ተማሪው ልብስ ለብሼ ነው በእንተ ስማ ለማርያም እያልኩኝ የለመንኩ እያለ አላየኋቸውም። ብዙ ውሾች መጡ እና ውሾቹ መጡብኝ። በቃ የት ልግባ እና በጣም ከባድ ነበርና ያው በዛ ላይ እንደምታውቁት በጣም ቀጫጫ ነበርኩኝ እና በጣም ነው እየሮጥኩ ያው እንትን ያልኳቸው። ካሜራማኖቹም ይስቃሉ። ከሌላ ቦታ ያው የዛ የመንደሩ ነዋሪዎች ነው መጥተው ውሾቹን መልሰውልኝ ይሄን ቁጭ ብዬ የተረፍኩት።
አይ እንግዲህ ተመልካቾቻችን ያው እንደሚለው የVCD ስራ የመዝሙር ስራ በጣም ቀላል አይደለም። ሁሉም ያውቀዋል። እነ ዘማሪ ታዜብም ሌሎችም ዘማሪዎች ብዙ መከራ አይተው ነው። ግን በ5 ደቂቃ ወይ በ6 ደቂቃ ተወስና ስናያት ምንም ያልተለፋባት ትመስለናለች እና ብዙ ገጠመኞች አሉት። አንደኛዋ ነች። ሁለተኛ መጨረሻ ላይ የምትገልጻት ደግሞ አባ ሳሙኤል ከአንተና ዘማሪ ምትኩ ጋር እዛ ጭቃ ውስጥ ያደራችሁበትን ቀን በኋላ ታስረዳኛለህ። ከዛ በፊት ግን ከምትወደው ዝማሬዎች እንግዲህ ቀደምት ዝማሬዎች በብዛት የንግስ በዓል ላይ ሁሉ የሚዘምረው በብዛት ያንተ ዝማሬዎች ናቸውና ከምትፈልገውን ዝማሬ መርጠህ ተፈሲን በኋላ ሊሆን ይችላል። አዲስ ዝማሬም እያዘጋጀህ እንደሆነ እናውቃለን። የመስቀል በዓል ላይ ለመስቀል የሚሆን ዝማሬ በዚህ ሳምንት እንጠብቃለን ከእግዚአብሔር ፍቃድ ጋር። ከዛ ከቀደምቱ ዝማሬዎቹ በአንደበት ትዘምርልንና በኋላ ከዘማሪ ወንድሞቻችን ጋር አብረን እንዘምራለን።
እሺ፣ ያው የምዘምረው ያው ትንሽ ቆየት ካለው ወደ እናንተ በጣም ያቀረበኝ ነው የጌታችን መዝሙር ነው የምዘምረው። ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም ማርያም ማርያም ቤዛዊተ ኩሉ ዓለም ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም ማርያም ማርያም ቤዛዊተ ኩሉ ዓለም።
በእውነት ከልብ እናመሰግናለን። ከቀደሙት ዝማሬዎች መካከል አንዱን ዝማሬ ዘምሩልናል። እግዚአብሔር ረጅም እድሜ ይስጥልን። ያቺ የጠየቅኩህን ጥያቄ እንግዲህ ለመጨረሻ ጊዜ እንድታቀርብልንና የህብረት ዝማሬዎችን መጨረሻ ላይ ዘምረን እንኳን አደረሳችሁ ያልከውን ቀድመ ብለሃልና ማስተላለፍ የምትፈልገው በውስጥ የሚመላለስ ነገር ካለ ለምዕመኑ ብቻ ሳይሆን ለአገልጋዮችም ለተለያዩ የምትፈልገው እግዚአብሔር ያቀበለህን መልእክት እንድታስተላልፍ ከወዲሁ ጋብዝሃለሁ። ግን ከአባ ሳሙኤሉ ገዳም እንድትጀምርልኝ እፈልጋለሁ።
አዎ እንግዲህ ብርሃኑ አብሮን ስለነበረ ብዙ ነገሮችን ያውቃል እና ይህንን በጣም እንግዲህ በጣም ብዙ አመት የቆየ ነገር ነው። ከኔ ጋር መዝሙር የሰራው ወንድሜ አለ መምህር ምትኩ ዘማሪም ነው። ናሁ ሰማናሁ ያው ሁላችሁ የምታውቁት መዝሙር ነው። አብረን የሰራ ነው ወንድማችን ነው። ብዙ ሆነን ከዚህ ከአቃቂ አባ ሳሙኤል ነው የምንሄደውና በእግራችን ነው የምንሄደው። ቅድም እንዳወራሁት በጣም ደግ ዘመን ቆንጆ ጊዜ ነበረ።
እና እየሄድን እያለ ያው በጣም ጭቃ ነበረ። ጭቃ አለ፣ በጣም በጣም ትልቅ ጭቃ ነው ያለው። እዚህ ድረስ ከወገብ ከዚህ ከጉልበታችን በላይ ድረስ ጭቃ ነውና ያለው። እሱን አልፈን እኛ በሰላም አባ ሳሙኤል ገባን። ወንድማችን ምትኩ ግን መድረስ አልቻለምና እሱ ያደረው ወንዝ ውስጥ ነው፣ ገደል ውስጥ ማለት ነውና በጣም ያው ጠዋት ላይ ነው እሱ የመጣው። በጣም ጊዜው ደግ ስለነበረ እዛም የነበሩት ወንድሞች እህቶች፣ ሰንበት ተማሪዎች፣ የቤተክርስቲያን ሰዎች እግራችን ላይ የነበረውን እሾህ ነቅለው እኛ አደርን። ምትኩም ሲመጣ ለኛ የተደረገውና ለሱም ተደርጎለት ቆንጆ ጊዜ ነበረ። በእውነት ያ ሁሉ በረከት ነው ለዚህ ያበቃን። እግዚአብሔር የተመሰገነ ይሁን።
በእውነት ስለታችሁንም ስለሰማ ከወዲሁ አመሰግናለሁ። በአመቱ ከሚገርማችሁ ተስለው ዳቦ ራሳቸው ደፍተው ተሸክመው እንዲሄዱ ላቃለሁና በእውነት ያኔ አገልግሎት የነበረው ፍቅር አሁንም እንግዲህ በየቦታው የምናያቸው በሰንበት ትምህርት ቤት የሚያድጉ እህት ወንድሞቻችን ላይ እንደሚኖር እርግጠኛ ነኝና እግዚአብሔር እንግዲህ ከዚህ በላይ የማገልገል ጸጋውን እንዲያደልህ ከልብ እመኝልሃለሁ። ተመልካቾቻችን እንግዲህ ስለነበረን አገልግሎት እንዴት ታያላችሁ? በርቱ፣ ጠንክሩ የሚል ደግሞ መልእክት ከሁላችሁ እንፈልጋለን እና ገና ጀማሪዎች ነን። ገና አንድ ብለን እንግዲህ የዚህን አገልግሎት የጀመርን ሰዎች ነንና ሁላችሁም ባላችሁበት ደካማ ጎናችንን እየነገራችሁን እንድንበረታ ከወዲሁ በእግዚአብሔር ስም ጠይቃለሁ። በሱ ፍቃድ ቅድም የጠየቅኩን ጥያቄ መሀል ላይ ስለዘለልክብኝ ድጋሚ ተመለስኩኝ። ማስተላለፍ የምትፈልገው መልእክት በእውነት በዚህ ዘመን ብዙ ነገር እንዳለ እናውቃለን፣ ግን ለአገልጋዮችም ሆነ ለምዕመናን ልቦና ያቀበለህን የምታስተላልፈው መልእክት ካለ በእግዚአብሔር ስም ጋብዛለሁ።
አዎ፣ ምንድነው ያው ያለንበት ወቅት አገልግሎቱ እጅግ በጣም ትህትና የሚያስፈልገው ነው። ለአገልጋዮቹ ትህትና የሚያስፈልገው፣ ጸሎት የሚያስፈልገው ከእናንተ አውቄም በልጬም አይደለም፣ ግን በህብረት በፍቅር ሆነን እንድናገለግል ነው ትልቁ መልእክቴ። ምክንያቱም ሰው ያው በዚህ ጊዜ ያለው ህዝብ በተለያዩ ማህበራዊ ሚዲያዎችም ሆነ በማንበብ ከሁሉ የቀደመ ነውና ለህዝቡ የሚመጥን ጥሩ ነገር እየተዘጋጀን በፍቅር ሆነን እንድናገለግል ነው የምለው። ለምእመናኑ ደግሞ ለኦርቶዶክሳውያን እምነት ተከታይ በጽናት ሆነን የተጎዱትን እያሰብን የተለያዩ በጎ አድራጎቶች ላይ እየተሳተፍን ቤተክርስቲያንን አለሁልሽ ልንላት ይገባል። ቤተክርስቲያን ስንል ዋናው ቤተ መቅደሱ ደግሞ ሰው ነውና ለሰዎችም እየደረስን ሃይማኖታችንን በዓለም እንድናስጠራ ነው የምለው። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። ሌላው ምንድነው አንድ የመጨረሻ ያው በዚህ ሰዓት አገልግሎታችን እንዲበረታ በተለያየ ዓለም ላይ ያላችሁ የተዋህዶ ልጆች አገልግሎታችን እናንተ ጋር እንዲደርስ በተለያዩ የ YouTube channel ስራዎቻችንን እናቀርብላችኋለን። በዘማሪ ወንድማችን በብርሃኑም ብሬ ጓደኛችን ስለሆነ ብሬ ነው እንግዲህ ብዙ ጊዜ የምንለው። በብሬም YouTube እንደዚሁ አልፎ አልፎ ብቅ እያልን የቆዩ መዝሙራቶችንም እያስታወስን እናገለግላለን። በተለያዩ ዩቲዩቦች የምናቀርባቸውን ስራዎቻችንን እናንተም እያያችሁ subscribe እያደረጋችሁ
በእውነት በተመልካቾች ስም እዚህ የተገኙትን አገልጋዮች በሙሉ ላመሰግን እወዳለሁ። እናንተም አክብረውኝ ታናሽነቴን ሳይንቁ እዚህ ከጎኔ ጊዜያቸውን ሰውተው ይህን በዓል አብረን እንድናከብር ፈቃዳቸውን ስለተገኙ በድጋሚ ላመሰግን እወዳለሁ። ባላችሁበት እንድታመሰግኑልኝ እግዚአብሔርን እጠይቃለሁ።
ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በድጋሚ እንኳን አደረሳችሁ። በዚህ በቤታችን የተዘጋጀውን ህብስት ወይም ደግሞ ለመስቀል በዓል የተዘጋጀውን የሚቀመስና የሚጠጣ ነገር ከወጣ ገባ ደፋ ቀና ብላ ካዘጋጀችልን ከውዷ ባለቤቴ ከጽጌረዳ ገብረሕይወት ጋር እንደዚህ በቤታችን ዘማሪያንና መምህራን ወንጌልን ሰብስበን ጠርተን እያከበርን እንገኛለንና እንዲሁ ቀደም ብዬ ባለቤቴንም እንኳን አደረሰሽ ልል እወዳለሁ። መናገር ትፈራለች፣ ትንሽ ቀዝቀዝ አድርጋ ነው የምትናገረው። ህብስቱን እንግዲህ ቆርሰን አብረን እንቆርሳለን። እግዚአብሔር እንግዲህ መልካም በዓል፣ መልካም አዲስ በዓል፣ አዲስ ዘመን፣ ብሩህ ጊዜ እንዲያደርግልን ከወዲሁ እየተመኘው ወደ ህብስቱ ቆረሳ ወስዳችኋለሁ።
እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔ ዓለም፣ መስቀል አዳኝ ነው ለምናምን ሰዎች። ሰላምን ሰጪ ነው መድኃኔ ዓለም፣ መስቀል አዳኝ ነው ለምናምን ሰዎች። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ለኩሉ ዓለም፣ መሰረተ ቤተ ክርስቲያን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለ ነአምን። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ተቀብሮ ሲኖር ስነ ስቅለቱ
አደይ አበባ መስቀል አበባ
እሌኒ ያገኘ
መስቀል አበባ
የገኛ የቶ
መስቀል አበባ
ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነው ውብ ጥራጊ ሞልተው፣ አደይ አበባ ጥራጊ ሞልተው።
መስቀል አበባ ጥራጊ ሞልተው አይሁድ በክፋት ጢሱ ሰገደ
አደይ አበባ መስቀል አበባ አደይ አበባ
መስቀል ባለበት ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነሽ ውብ ወንዙ ጅረቱ ነሽ ውብ አበባ።
መስቀል አበባ ወንዙ ጅረቱ
አደይ አበባ
ሸለቆ ድሮ
መስቀል አበባ
አሸብርቀው ደምቀው አንተ መሰከሩ ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
አደይ አበባ መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ተቀብሮ ሲኖር ስነ ስቅለቱ
አደይ አበባ መስቀል አበባ
እሌኒ ያገኘ
አደይ አበባ
ደገኛ የቶ
መስቀል አበባ
ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ነውብ አበባ፣
አደይ አበባ ነሽ ውብ አበባ። መስቀል አበባ ነውብ አበባ፣ አደይ አበባ ነሽ ውብ አበባ።
መስቀል አበባ ወሪዶ እመስቀሉ ወሪዶ